ያና ነኝ። የያና ቤተሰቦች የሆናችሁ በሙሉ ጥፍር ተሰሪም ጥፍር ሰሪም ለእናንተ ይጠቅማችኋል ብዬ ነው። እስከ መጨረሻ ተከታተሉኝ። ጥፍር ምንም አልነበራትም፣ ባዶ ነበር። በቃ ስጋዋ ብቻ ነበር የሚታየውና በዛን ሰዓት ለምን አልቀረጽኩትም ብዬ ይቆጨኝ። እናንተ እንደዚህ አይነት ጥፍር ሲመጣ ሁሌ መጀመሪያ ቅረጹት እና liquid manicure በጣም ነው ጥፍር የሚያሳድገው ማለት ነው። የሚያሳድግላችሁ manicure ነው እና መጀመሪያ ግን ቅረጹት የጥፍር ባለሙያ የሆናችሁ። እና ምን አረግኩኝ? Dehydrator ተጠቀምኩኝ፣ primer ተጠቀምኩኝ። Glove አድርጉ። እኔም glove ረሳ ነበር፣ አሁን ግን እየተጠቀምኩኝ ነው። ከዛ acrylic ሰራኋት። Acrylic ከሰራኋት በኋላ shellac ተቀባ። እዩት እንዴት እንደሚያምር፣ ምንም ጥንቅቅ ያለ shellac አቀባብ ነው። በ acrylic ብቻ የተሰራ፣ ጥፍር ሳይኖረው የተሰራ ጥፍር ነው። ወር ከ2 ሳምንት ነው የምታቆየው። ከዛ ወይን አዲስ ትሰራለች። Refill ደግሞ በደንብ እንትን ካላለ ደግሞ refill ታደርገዋለች ማለት ነው። ከዛ ልክ shellac ከቀባችሁ በኋላ ደግሞ final look ሞርዱት። ስትሞርዱት ጥንቅቅ ያለ square ይሆንላችኋል ማለት ነው። Thank you so much፣ በጣም ነው የምወዳችሁ። አዳዲስ update ያደረኩትን ነገር ካለ ወደ እናንተ አቀርብላችኋለሁ። ያና Nail follow በሉኝ። YouTube ላይ ገብታችሁ ደግሞ subscribe አድርጉኝ። Thank you so much፣ ወዳችኋለሁ።